ማለት
እንኳን እህትሽ ባልሽ ቢሆንም ባልሽ ፊት ላይ አልፈራም።
ባልሽ ፊት አልፈራም።
ምን ችግር አለ? አንቺን ለማደናቀፍ ያለው ቤተሰቦች ላይ እንዲሁ አይቶ እንዲነግር ስራችን ነው። ይሄ የስራ ባህሪ። እሺ፣ እሷን ፍቅር አፈቅሬያታለሁ ፍቅረኛዬ ነች ስልሽ ምን ተሰማሽ?
እሱንማ እኔ እንጃ ደስ አላለኝም።
It's DJ Don Pedro.
ጤና ይስጥልኝ ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምናላችሁ፣ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልኝ። ታውቃላችሁ ዛፍ ነኝ፣ ማቲ ነው። እንግዲህ ዛሬ ያው በቀደም ለታ ጸብ ነበረ፣ ጸብ ተፈጥሮ ነበረ። ውጣ ምናምን ብዬው በጣም ብዙ ሰዎች ተቆጥተውኛል። እንዴት ነው ሰው ውጣ የሚባለው? ቤትሽ ድረስ ጠርተሽው እንዴት ውጣ ትይዋለሽ ብላችሁኝ በጣም ተቆጥታችሁኛል። እንግዲህ ማቲ በጣም ይቅርታ፣ እኔ ያው ተናድጄ ነው ንግግር ምናምንም እንትን ሲል በጣም ያናዳል። ያው እህቴም በጣም ስለተናደደች በዛ የተነሳ ነው ይቅርታ ለማለት ነው። ምግቡን እየበላህ እንጫወታለን።
ችግር
ሰላም በላቸው።
ችግር የለም። ሰላም ሰላም፣ እንዴት ናችሁልን? ደህና ናችሁልን? እንግዲህ ከይቅርታ በላይ ምንም ነገር የለም። እንግዲህ ይቅርታ ከደረገ እግዚአብሔር ይቅርታ ያደረገ ሰው እግዚአብሔር ይቅር በለው ይላል። እንግዲህ እኔም እንግዲህ ይቅርታ ስለጠየቀች ይቅርታ ችግር የለም ተቀብዬሻለሁ።
እየበላ እየበላ
አንቺ ማትበይ?
No፣ እኔ በልቻለሁ፣ እኔ በልቻለሁ። ያው አንተ እኔ ሀሳቤ አንተን ምሳ ጋብዤ እንድትበላ ነበረ። ያው አንተም በጣም ከለህቴ
አልበላም አልሽኛ።
አያይዘን አቀጣጥለን ልታጋድለን ነበር። እኔና ተጣልተናል። እህቴ በጣም ተናዳ ነው ውስጥ የገባችው ማለት ነው። ያው ምንም ላደርግ አልችልም። እንግዲህ አላወቀችም። መናገር ነበረብኝ። ሳልናገር ነው እሱን ያመጣሁት። ባለፈው ጊዜ ሳመጣው ያው እንደዚሁ አስቀይሜው ነበረ። አምጥቼው ቡና ጠጥቶ ምናምን ምግብ በልቶ አይታችሁታል ነው የሄደው ማለት ነው። እና የባለፈውንም ነገራት። እሷ ደግሞ እንዴት ለእኔ ሳትነግሪኝ እንዴት ሰው ታመጫለሽ ቤት ውስጥ? አዎ ትክክል ነች። ሳልናገር ሰው ማውጣት የለብኝም ነበር። ያው እኛ ቤት ደግሞ ተፈጥሯችን እንግዳ መቀበል፣ ቤታችን ውስጥ እንግዳ እንቀበላለን፣ ችግር የለብንም። ማንም መጣ ማንም ያው ቤተሰብ ነው፣ ችግር የለብንም እኛ ማለት ነው። እኔ ማንም ሰው ቢመጣ ቤታችን እኛ ሁሌም ክፍት ነው። ክርስቶስን ነው የምላችሁ። ማንኛውም ሰው ቢመጣ ማንኛውም ሰው በልቶ ጠጥቶ ተጫውቶ ምን ብሎ እንደፈለገ ሆኖ ነው ከኛ ቤት የሚሄደው ማለት ነው። እና በጣም ደስተኛ ነኝ። እንግዲህ የምትናገረው ንግግር ካለ ተናገር።
እኔ ምንም ነገር የምናገር ነገር የለም። እህቴ አመሰግናለሁ። እንግዲህ እንደምታውቀው ነሽ። አዎ በሰላም በስነ ስርዓት በአክብሮት ተቀበልሽ፣ ግን በመሀል ተነሳሽ እና ቱክ ቱክ ትያለሽ እና በሷም እናስተካክለ ታስተካክያለሽ በምክር ችግር የለም።
ኧረ ታስተካክያለሽ።
እንግዲህ ቤተሰቦቻችን ምርጥ ናቸው፣ ምርጥ ተከታይ ናቸው። ከአሁን በኋላ እንግዲህ ከአንቺ ጋር ሆኜ በጣም ስራ ቆንጆ ያለ ስራ እንደዚህ አይነት ጥሩ ስራ ጥሩ prank ለመሆኑ በ prank እኮ ነው ያቀረብኩሽ። በ prank ነው prank አድርጌ ነው ጠየቅኩት። እንግዲህ prank አልተቀበልሽ።
አዎ እንግዲህ prank ማድረግ ጥሩ ነገር ነው። ያው እህቴ ጋር እንደዚህ prank ስታደርግ እኔ በጣም ተናድጃለሁ ማለት ነው። ያው ችግር የለውም። እኔ እናንተ እንሰራለን፣ እየቀጠልን እናያለን።
እሺ።
ለፍቅረኝነትም ከተመቸ ፍቅረኛ ትሆናለህ።
አይ ቢቆይ ይሻላል፣ እሱ ቢቆይ ይሻላል።
ብዙ ብዙ ነገሮችን አብረን እንሰራለን ማለት ነው። ከማቲ ጋር ብዙ ብዙ ነገሮችን ትጠብቃላችሁ። ማርያም ቆንጆ ቆንጆ ነገሮች እናንተ የሚያዝናና የሚያስቅ አሪፍ አሪፍ ነገሮችን እናመጣለን ማለት ነው። ከማቲ ጋር ተስማምተን እንደ ሁሉ ነገር ሆነን ማለት ነው እንጫወታለን። እና ማቲ በጣም ምርጥ ልጅ ነው። በጣም ጥሩ ልጅ ነው። ግን ያው እህቴ ፊት ለፊት እኔን ትንሽ ቦግ አደረገኝ እንጂ አሪፍ ነበረ።
እሱ ያለ ነው
ማለት
እንኳን እህትሽ ባልሽ ቢሆንም ባልሽ ፊት ላይ አልፈራም።
ባልሽ ፊት አልፈራም።
ምን ችግር አለ? አንቺን ለማደናቀፍ ያለው ቤተሰቦች ላይ እንዲሁ አይቶ እንዲነግር ስራችን ነው። ይሄ የስራ ባህሪ ነው። አሁን ባለቤት ቢታይ ባለቤት ፊት ለፊት ላይ አንቺን ወድጃለሁ ብትይ እሱ ይሄ ሰውዬ ምን አስበው ይሆናል ማለት ይችላል። እንደውም ከዛም አልፎ በመምታት ሁላም ይችላል። ለምን እንደሆነ አላወቅም።
እንደኔ አሁን ፍቅረኛ ኑሮኝ በፍቅረኛ አሁን ቢያሳድግ ቢደበድብ እዛ
እኮ አላወቅም።
ስለዚህ ደግሞ እኮ ያ ነገር ከሆነ በኋላ ደግሞ ኧረ prank ነው ምናምን ይችላል።
እንደ አንተ እኮ prank ያደረግኩ እኮ እህቴን ነው እንጂ እኮ ፍቅር ጥያቄ እኮ እውነት ነው ያመጣኸው።
እውነት አስመስዬ ነው። አንቺም ደግሞ አላሰብሽም። ይሄን ነገር አያረግም፣ በፍጹም አላወርም፣ አያስብም ብለሽ ታስቢያለሽ።
ብላሽ እየበላ እየበላ።
ስለዚህ እኔ ደግሞ እንደዚህ ብዬ ማውራት ካስገባሽ
ችግር የለውም። ያው ደስ ይላል። አንዳንድ ጊዜ ያው እንደዚህ ጥሩ ነው። ትችላለህ፣ በጣም ጎበዝ ነው፣ ትችላለህ አይደለ? Prank ም አደረጋት። እህቴም እኮ በቃ ደነገጠች እኮ። እኔም አላሰብኩም። እሱ እኮ በቃ አስደነገጠን እኮ እንዴ። እኔ ይኸው sister ደግሞ መታ እስቲ የሆነ ነገር ትላቸዋለች። እስቲ ምንድን ነው፣ ምን ተሰማሽ? አሁን ይሄ ፍቅረኛዬ ነው፣ ፍቅረኛዋ ነኝ ብሎ ነው የመጣው አይደለ? ቤት ውስጥ ማለት ነው። አንቺ ኧረ ቁጭ በል፣ ቁጭ በል፣ ቁጭ በል። ፍቅረኛዬ ነው ብሎ ነው የመጣው። አሁን ምን ትያለሽ አንቺ? አሁን ምንድን ነው ሀሳብሽ?
እኔ መጀመሪያ ሳየው በጣም ደነገጥኩኝ። እንዴ ደነገጥኩኝና ሳቄን ነው የለቀቁት። እውነት ማመን አቃተኝ ማለት ነው። እና ደግሞ እሱንም ማስከፋት ፈራሁኝ። ማስቀየም አልፈለግኩም። ስለ እውነት ተቆጥቻለሁ።
ግን ተቆጣሽ።
ግን ደግሞ
ለምን አመጣሽ እንደዚህ አይነት ሰው ለምን አመጣሽ?
አዎ፣ ከዛ በኋላ
አስገባሽ? አዲስ ሰው ምናምን አላልሽም
ብያለሁ። ግን ከዛ በኋላ ደግሞ ፈራሁ።
ለምን አልሽኝ? እሱ
ይቅርታ ገብተዋል። ደንግጬ ነው ደንግጬ። ከዛ በኋላ ግን ዋጥ አድርጌዋለሁ።
አዎ ደንግጣለች።
ደንግጫለሁ።
እሺ እሷን ፍቅር አፈቅሬያታለሁ ፍቅረኛዬ ነች ስልሽ ምን ተሰማሽ?
እሱንማ እኔ እንጃ ደስ አላለኝም፣ ደስ አላለኝም። ለምን በቃ ሁለታችሁም አትመጣጠኑም ብያለሁ። ገብቶሃል? የእሷ ፍላጎት ላትሆን ትችላለህ። ለዛ ነው እንትን ያልኩት። ግን በቃ ስላስቀየምኩ ይቅርታ።
እኔ ግን አንቺን ላስደነግጥ ነው ምን ማለት እንደው ምን አይነት አክሲ ትሰጠኛለሽ ብዬ ነው አሰብኩሽ።
አዎ ከዛ በኋላ ግን ተሸማቀቅኩኝ። እንዴት አድርጌ ልናገር?
ተደርገሻል።
አዎ ይገርማል፣ ይገርማል፣ ይገርማል። ጎበዝ ነህ ግን ጎበዝ ነህ።
ሳላስብሽ መጣሁሽና
አዎ ሳታስብ መጥተህ እኔ ሳላሰብኩኝም kitchen ነበርኩኝ kitchen ነበርኩኝ እና ከ kitchen ስወጣ ደነገጥኩ እሱን ሳየው። ገባችሁ ውዶቼ? ስለዚህ ግን ይመቻችሁ። ለማንኛውም እናንተንም ይቅርታ፣ እውነት ላስቀይመው አልፈለግኩኝም።
እነሱንም ይቅርታ ቢያቸው።
ካስቀየምኩት ደግሞ በጌታ ፍቅር ይቅር በሉኝ እሺ እህቶቼ፣ ወንድሞቼ።
ኧረ ችግር የለም።
አንተንም ደግሞ ወንድሜ ይቅርታ ይቅርታ።
እሺ፣ ኧረ ተቀብዬሻለሁ። ኑሪልኝ እንግዲህ።
Okay አሪፍ ነው፣ ደስ ይላል። ብላ እየበላ እየበላ እና ከዚህ በኋላ ቤተሰቦቻችን እንግዲህ ንገራችሁ ምን ምን አዳዲስ ነገር እንደምናመጣ።
አዲስ ነገር ቆንጆ prank ደስ የሚል እንግዲህ ከስራ ሲገቡት ከየትም ከታክሲ ጋር ጭቅጭቅ አለ እንግዲህ የኢትዮጵያ
እናንተ ጭቅጭቅ አለ፣ በጣም እንጨቃጨቃለን ከዚህ በኋላ።
ሁሉም ላይ የሚገባው ከስራ ሁላ ሰርቶ በስራ አእምሮ የሚገባው ተመልካች ሁላ እንግዲህ እናስደስታለን። እኔና አንቺ በጭቅጭቃችን በጸባችን በቃ ኑሮት አንቺ ለእኔ ተንኮል ስሰራ እኔ ደግሞ ለአንቺ ተንኮል ስሰራ እንግዲህ ታየኝ።
ትክክል። በጭቅጭቅ በጸባችን በነገራችን ላይ አጫጭር ሰዎች በተንኮል በጣም አደገኛ ናቸው ይባላል።
ለዛም ያክልም አይደለም ትንሽ ትንሽ
ግን አይ ይባላል። ለምንድን ነው ግን እስቲ ንገረኝ። አጫጭር ሰዎች በጣም ተንኮለኞች ናቸው ይባላል።
አዎ ካስቀየሙ አሁን አንቺ እኔን ታስቀይሚኛለሽ። ያ ያስቀየምኩት ደግሞ ጠብቀሽ ተንኮል እሰራብሻለሁ ሳላስብሽ አስደነግጥሻለሁ። በቃ አለ አይደል እንደዚህ በቃ እንዲወድቅ ደግሞ ክው ብለሽ እንዲደነግጥ ነገር ማድረግ
ኧረ በእናትህ እንዳትገለኝ፣ ደም ግፊት እንዳያመጣብኝ ይሄ ሰው።
ችግር የለም።
እንግዲህ ቤተሰቦቻችን እንግዲህ እየበላ አንተ ብላ። ከዚህ በኋላ በአሪፍ በአሪፍ ቪዲዮዎች እንመጣላችኋለን። ያው የመዳም ቅመሞች እህቶቻችን ያው subscribe እያደረጋችሁን አብረን ነው የምንሰራው ከሳሚ ጋር። እንግዲህ አሪፍ አሪፍ ነገሮች እናንተ የሚያዝናና የሚያስደስት በስራ የተወጠረ ጭንቅላታችሁን ዘና ፈታ የምትሉበትን አሪፍ አሪፍ ቪዲዮ እየሰራን እናንተ ጋር እንመጣለን ማለት ነው። ውዶች የምንወዳችሁ የምናፈቅራችሁ እንወዳችኋለን ሁላችሁንም ማለት ነው። እስቲ like፣ share፣ subscribe አድርጉ በል እስቲ።
በተለይ የኔ ቤተሰቦች እኔ ከዚህ በፊትም የሚወዱኝ መስማሙ ኧረ ቆሜ ነው የማመሰግናቸው።
አንተ
አሁን ደግሞ የበለጠ ከአንቺ ጋር ስገናኝ ታየኝ ረዥምና
እሺ።
በስመ አብ። እንግዲህ የኔ ቤተሰቦች መቼም አያሳፍሩኝም። የዩቱብ ቤተሰቦች እና የቲክቶከሮች በጣም አሉኝ። ጥሩ comment ስጡኝ፣ ጥሩ like፣ ጥሩ share እያደረጋችሁ በቃ እና እንዲያደጉ ላድርጉልኝ።
እናመሰግናለን። ቻው ቻው፣ bye bye።